በጣም መንሳሳላችሁ ቤተሰቦች አላችሁ ቤተሰቦች። በቪዲዮ ከዚህ በኋላ እኔና እሷ አንድ ላይ ሆነን አታዩትም። ይህንንም ስናገር ቤተሰብ
በስመ አብ ወወልድ ወመንፈስ ቅዱስ። እንደዚህ አይነት የሚከብድ ነገር መስማት አይከብዳችሁም? እኔ ራሴ ግራ ገባኝ። እግዚአብሔርን በስመ አብ ይህንን በጣም ማመን ይከብዳል። ከአይምሮ በላይ ነው። አንዳንዴ በህይወታችሁ የምትፈሩት ነገር ትልቅ ነገር ቢኖር ሄዳችሁ ሄዳችሁ መሀል ላይ የሚቆመው ነገር ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኔ YouTube channel ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? እግዚአብሔር አምላክ ከእንደዚህ አይነት ነገር ይጠብቀን በመጀመሪያ ማለት ነው። እነዚህን ጥንዶች እጅግ በጣም የምንወዳቸው ናቸው። ስርዓት ያላቸው ልጆች፣ በጉጉት የምንጠብቃቸው ልጆች፣ ብዙ ነገር የምንጠብቅ ልክ እንደነ አብርሽና እንደነ ሩታ viral የሚወጡበትን ነገር የምናስብ ነበርን እና ይህንን ነገር መስማት ለኛ እንደ ትልቅ መርዶ ነው። ትናንትና ዊናን አይታችሁታል። ያልሆነ ስሜት ላይ ነበረ። እነሱም በመሀል ጠፍተው ነበር። እንግዲህ በመሀል ምን እንደተፈጠረ የምናውቀው ታሪክ የለም። እንደውም ከአባታቸው ጋር ስለተገናኙ እጅግ በጣም ደስ ብሎን በቃ በጣም ደስ ብሎን ነበረ። ግን ዛሬ ላይ ደግሞ እንደዚህ አይነት ነገር መስማት ማለት እኔ እንጃ፣ እኔ አላቅም። ፈጣሪ የሆናችሁ በጣም ከሚባለው በላይ የሚጎዳው ማርክ ይመስለኛል። ምክንያቱም ቀደም ሲልም አፍቃሪም እሱም ስለነበር ማለት ነውና ወይኔ ምን እንዴት እንደሚባል እራሱ አላውቅም። በ life ውስጥ እንግዲህ እንደዚ አይነት ነገሮች ይከሰታሉ። በተለይ ደግሞ ምናልባት ሰዎች ባለትዳር ሆነው ሊለያዩ ይችላሉ። ወልደው ምናምን ኖረውታል፣ አልፈውታል። ፍቅሩንም ግን በፍቅር ላይ ሆነው በ life ላይ ሆነው ሲለያዩ ከባድ ይመስለኛል። በጣም ከባድ ነው እና ተመልሳችሁ የምትስተካከሉበት ነገር እንደሚፈጠር መልካም ምኞቴ ነው። ደግሞም እርግጠኛ መሆን አለው ይስተካከላል ብዬ አስባለሁ። ግን እንደሚናገሩት ከሆነ ከአቅማቸው በላይ እንደሆነ ነው የሚናገሩት ይህንን ነገር እና እንደው በአካባቢ ያላችሁ ሰዎች ትልልቅ social media ዎች ብትሆኑ አቅርባችኋቸው ስለነሱ ቃለ መጠይቅ አድርጋችኋል እና በዚህ በችግራቸው ሰዓት ከጎናችሁ ሆናችሁ መፈታት ያለበትን ችግር ቀርባችሁ ብትፈቱላቸው እና እንባቸው ታብሶ ደስታቸውን ብናይ መልካም ምኞቴ ነው። እኔ እውነት መልካም ምኞቴ ነው። ትናንት እንደዛ አንዳንድ ነገር ሲወራ እኔ በጣም ከብዶኝ ነበረ፣ የውሸት ነው እያልኩ ነበር እና ግን እንግዲህ ከራሳቸው አንደበት ይህንን ነገር ሰምተናል ማለት ነው። እኔ አላቅም። እግዚአብሔር ይሁናችሁ፣ ተመልሳችሁ አንድ ሆናችሁ እንድናያችሁ ያብቃን፣ አይለያችሁ። ላለኝ እውነት እኔ በጣም ነው ያሳዘናችሁ። እግዚአብሔር ይሁናችሁ።